እንዴት ናችሁ? ደህና ናችሁ ወይ? How was your weekend? እንዴት አለፈ?
ቅዳሜና እሑድ እንዴት ነበረ? Weekend ማለት ነው።
እንዴት ናችሁ? I hope enjoy አድርጋችሁታል ብለን እናስባለን። ወደ እናብዛባችሁ። Subscribe፣ comment፣ like፣ share ማድረጋችሁን እንዳትረሱ። ወደ story ዎቻችን።
Hey there, Baba sisters. I need an advice 'cause strange things are happening in my life. My friend አሁን ነው ያገባችው እና she loves him a lot. I was a ሚዜ. Then out of nowhere he started texting me and calling, saying things he shouldn't. I tried my best for it to not bother me, but I couldn't help it. እና I am confused አሁን። Should I tell her what happened and ruin her happiness ወይስ I should hide it and let her be?
እናንተ አታምኑበትም፣ ግን ይሄን ነገር እኔ ትናገር ባይ ነኝ። ገሊላ አትናገር እንደምትይ አውቃለሁ። እኔ እናገራለሁ። ግን text ኡ ምን አይነት ነው? Is it bad? ግን bad ባይሆንም why would he text?
እኮ ልንገራት አልንገራት ያስባላት መቼስ እሺ ቢባት እንጂ ደህና ዋልሽ፣ ምን ታደርጋላችሁ ዛሬ ምናምን ምናምን ቢሆን እንደዚህ አታስብም። ደግሞ መጋባታቸው ነው ገና። አስቢው፣ ለእሷ የላከ ለሌላ ለማይታወቅ ሴት ደግሞ አስቢው he's cheating
ምን አለ ሌላ ቦታ እንኳን ቢሄዱ፣ I mean ስልሽ ይሄ like ለእንትን እንኳን የሚከብድ ነገር ነው የሚያደርጉት። እኔ ትናገር ባይ እኔ ተናገሪ ባይ ነኝ። Not like as if like he's cheating on you ሳይሆን ባልሽ እኮ text ያደርጋል።
ጓደኛሽን ልታጫት ትችያለሽ፣ ግን ደግሞ ተናገሪ እና በቃ at least አንቺ
የሌላ መልስ ነው ያውቀዋለሁ። እሷ በ fake account እልክላታለሁ። ከዚህ የዘለለ ነገር ነው እንዴ?
የኔ ነው እሱ።
ግን I agree with that because ይከብዳል መናገር፣ አይከብድም?
መናገር በጣም ከባድ ነው።
በጣም አይከብድም?
ከዛ የሆነ ሰዓት ላይ ልጅቷ find out ብታረግስ? I mean like ጓደኛው እኮ ጥፋት ላታዋራው ትችላለች ባልየውን፣ ግን ያችኛዋ ሙሽራዋ text ያደረገላት እንደነበረ ምናምን ነገር ብታቅ you will lose your friendship።
አይ ሲጀመር block
ስለዚህ ንገሪያትና ከዛ በኋላ
Twist አድርጎም ደግሞ ሊነግራት ይችላል እኮ። እንዲህ ላከችልኝ ምናምን እያለ።
Text አደረገችልኝ ሊል ይችላል።
ሊሆን ይችላል።
አንደኛ block አድርጊው አታዋሪ፣ ሁለተኛ ደግሞ ከቻልሽ ተናገሪ፣ ግን you lose her።
Lose ላታረጋትም ትችላለች።
ቆፍጠን ያለች እኮ ነች።
ቆፍጠን ያለ
Her life እንጂ ምንም የመጣ ነገር የለም እኮ። ደግሞ በመካከላችሁ ምንም የተፈጠረ ነገር ላለመናገር ደረጃ የሚያደርስ ነገር የለም። ስለዚህ እንዲህ እንዲህ እየሆነ ነው፣ I mean like cheat አድርጎብሻል ሳይሆን እንዲህ እንዲህ እያለ ነው እና like ምንድን ነው?
አንቺ ብትሆኚ ትናገሪያለሽ?
እኔ እናገራለሁ። ነገር
ይከብደኛል ነው እንጂ
ገና የተጋቡ ሰዎች ማጣላትና ማፋታት ድረስ የሚደርስ ነገር ስለሆነ ያስፈራል።
ቢከብድም ግን እናገራለሁ።
ይሄ ዝም ብሎ የሚነገር ነገር አይደለም። ግን
መናገር ነው ግን ለመንገር አሁን ለሳሪ እንዴት ነው የምነግራት? Heartbroken ሆነሽ በጣም ይከብዳል።
Screenshot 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 አድርገሽ ይሄ ነገር መንገር በጣም ፈርቻለሁ፣ ግን I know ምን እንደሚሰማሽ ስለማላቅ ዝም ብዬ ልላክልሽ ብዬ ነው፣ መናገር አለብኝ ብዬ አስባለሁ። ከዛ ከአንቺ ይውጣ በቃ።
ሁለተኛውን story እኔ ነኝ የማነብላችሁ። Hey guys፣ እንዴት ናችሁ? I'm 19. I met my boyfriend last year እና he is a very nice guy፣ በጣም humble ነው። Things are get 18 እያለች አዎ።
Last year ማለት 18።
Things are getting serious አሁን between us. September ላይ ዩኒቨርሲቲ ተማሪ ሆናለሁ እና እሱ ደግሞ he wants to get married. The problem ግን እሱ እድሜ ይበልጠኛል በጣም። He is 41፣ የ22 ዓመት difference ነው ያለን። እና how am I going to explain this ለቤተሰቦቼ? እና ደግሞ is it the right age for me to get married? I really need your advice.
No.
No, no, no.
ምንድን ነው የሚያወሩት?
He's a pedo.
አይደለም ማውራታቸው ሳይሆን እሷ ከዚህ እድሜዋ ጀምሮ ምን አይነት maybe like ይሄ ምንድን ነው የሚባለው financially stable መሆኑ ምናምን ተመችቷት ካልሆነ
ኧረ የማይሆን
እንዴ!
It's a lot. I mean, that's a lot.
የሆነ ቆይ next time እስቲ ወይ screenshot አድርጌ አስነብባችኋለሁ። ሴቶች በጊዜ ያገባችሁ what was the regret that you have የሚል ጠይቃ በጣም ብዙዎቹ በጊዜ ማግባቴ፣ ለራሴ ትምህርት ሳልማር ተጣልቼ ራሱ ወደ ስራስ እንዴት ልግባ፣ ስራ የለኝም because አልተማርኩ። በጣም ብዙ ሰው ማለት ነው። በጣም ብዙ ሴት 19 ማለት እኮ ገና ወደ ዓለም እየገባች አንድ አመት
አዎ፣ ምንም experience አላረግሽም።
እሱ ለመጋባት የሚሮጠው እኮ እድሜው ስለሄደ ነው።
ወጥተሽ አላየሽም። እሱ ምንም lose የሚያደርገው ነገር የለም። በእድሜው ማየት ያለበትን ነገር በሙሉ አይቷል።
ጨርሷል።
ስራውን ሰርቷል። ምን ብሏል። ከዛ በኋላ አሁን ደግሞ ምንም ያላየ ሰው አስፈለገው ሰውየው። ስለዚህ he decided ሲጀመርም 22 ዓመት difference ማለት
እስኪ ጠብቀኝ በይው እሺ፣ እስኪ ቢያንስ እስከ 23 አመት እንኳን እስኪሆንሽ መጠበቅ ይችላል።
ኧረ ይኸውልሽ፣ የ22 ዓመት difference ማለት አባትሽ ነው literally።
ሰውዬ 4 አመት He will be 48
ከአንቺ ራሱ በ2 አመት የሚበልጥ ሰው፣ በ3 አመት የሚበልጥ ሰው
ማድረስ
ማድረስ ይችላል። 22 አመት it's a lot እንዴ!
አይ፣ ይሄ ዝም ብሎ ገና አዲስ ስለሆንሽ ለፍቅር ምናምን በጣም በቃ ወደሹ ምናምን ሊሆን ይችላል፣ ተመችቶሽ ሊሆን ይችላል። ግን ይሄ ትክክለኛ ፍቅርም አይደለም።
Maybe like እንግዲህ አንዳንድ ነገሮች የሚያደርግልሽ ከሆነ ምናምን በተማሪ እንትን በጣም ትልቅ ነገር መስሎ ሊሆን ይችላል። ግን it's not the right age for you to get married። ጭራሽ to get married ሳይሆን ለማሰብ ራሱ to get married, it's not right።
እሱ ብቻ ሳይሆን to date ም ራሱ እሱ ራሱ በጣም ልክ አይደለም። 18 ዓመት 19 ዓመት ልጅ ማለት ገና she doesn't know anything። Legality ብቻ እኮ አይደለም የምናየው። ከ18 ዓመት በላይ ስለተባለ አይደለም። ከ18 ዓመት በላይ ከሆነች እሷ date ማድረግ የነበረባት የ19 እና የ20 ዓመት ልጅ ነው። እኩያ አዲስ ወደ life አብረው እየመጡ life ን figure out የሚያደርጉ ነው እንጂ 40 ሰውዬ እኮ he has a kid 19 ዓመት ልጅ ቢወልድ this is ridiculous በጣም።
አይሆንም። በጣም እሱ ራሱ date ማድረጉ የ19 ዓመት ልጅ በጣም ትክክል
ትልቅ red flag።
ልክ አይደለም ማለት ነው።
No, literally.
By the way ነው እና ማግባት የሚባለውን ነገር dating ኡ ራሱ ልክ አይደለም። አይደለም ማግባት ህይወትሽን እድሜሽን ለመብላት ካልሆነ አይጠቅምም።
Based on records and based on በጣም የብዙ ሰው experience እንደዚህ በጊዜ በጣም ትልቅ ሰው ያገቡ ሰዎች ባልየው controlling ይሆናል። ህይወትሽን አትኖሪም፣ በስነ ስርዓት college life አይኖርሽም። በጣም ብዙ ነገርሽን ነው ትወልጃለሽ፣ ቤትሽ ትቀመጫለሽ፣ adult ሽን ይበላዋል።
አለመሆንሽ ራሱ፣ ከነሱ እኩል ወጥተሽ enjoy አለማድረግሽ፣ ማየት ያሉብሽን ነገሮች አለማየትሽ ምናምን ነገር ራሱ እንትን እኔ ድሮ by the way 25 ዓመቴ ምናምን እያለ it feels like በቃ አለማግባቴ በጣም irritate ያደረገኝ ነበር። ግን አሁን ላይ ሳስበው even በዚህ እድሜ ራሱ it doesn't feel right። በቃ there is a lot of things like እንትኖችን ለማድረግ እና take your time፣ ምንም lose የምታደርጊው ነገር የለም። For real ግን በመሀላችን ያለው ነገር ፍቅር ነው ብለሽ የምታስቢ ከሆነ
Real ነው፣ በጣም real ነው። እናንተ እንዳሰባችሁት ሰውየው እንትን አይደለም ካልሽ ደግሞ 4 አመት ይጠብቅሽ።
እንዳሰባችሁት አይደለም። አዎ ይጠብቅሽ፣ ተምሬ እስክጨርስ ድረስ ከዛ ግን በጣም ያረጃል።
23 ምናምን ሆኜ እሱማ ያረጃል። ስለዚህ አይጠብቃትም።
I'm sorry, I will die on this hill። የ40 ዓመት ሰውዬ የ19 ዓመት ሰው date ማድረግም የለበትም፣ ለማግባትም ማሰብም የለበትም፣ እሷም ማሰብ የለባትም። እንደ ዘላለም ስከራከር የምኖረው ነገር ነው።
አይ ልክ አይደለም።
Legality ነው ብለው ስለሚያስቡ በጣም ከብዙ ሰው ጋር ተከራክሬበት አውቃለሁ። Legality 18 ዓመት በላይ ስለሆነች ጭንቅላቷ develop አድርጓል ማለት አይደለም። She is a kid፣ አስራ ቤት ነች። የ40 ዓመት ሰውዬ ለምን የ30 እና የምናምን ዓመት ሰው date አያደርግም ቢችል ኖሮ? Why is he going to 19 year old?
አይችልማ፣ ገና እሷ ብዙ ነገር አላየችም።
እሷ ምንም አታውቅም። ስለዚህ he can manipulate አሁንም እኮ ለአግባሽ ብሎ እኮ የሚያስጨንቃት እኮ he can manipulate her፣ ለዛ እኮ ነው።
Manipulate ለማድረግ በጣም ይመቻል።
Please don't.
Please don't። በተለይ ማግባቱን እሺ፣ dating ኡን የሚጠብቅሽ ከሆነ ቀጥይበት።
ኧረ እንደው date ማታርጊ እኩያሽ እንዴት አድርጊ?
Already ልክ አይደለም፣ ጭራሽ ልክ አይደለም።
እሱ ቢወርድ የ30 ዓመት ሰዎች ነው date ማድረግ ያለበት።
እሱንም 14 ዓመት ምናምን ይበልጣቸዋል። ግን እንደው ይሁን።
ኧረ በጣም ስንት ነው? 40?
41።
41 ነው።
እሱ ራሱ አንድ 4 ዓመት ምናምን ቀሽቧል።
አንቺ ጋር ለመደራረስ ያ ትንሽ ቀንሷል። አዎ።
39 ብለህ ማለት ይችል ነበር። ከቀነሰ አይቀር።
በጣም
በጣም እንዳይራራቅ ድንገት መታወቂያው ምናምን የምታገኝበት።
47።
አይ ድሮ ለመታወቂያ ብዬ እድሜ ሳይደርስ አውጥቼ ነው የሚሏት ነገር አለ።
ምናምን ይባላል። ለፓስፖርት ብዬ ምናምን።
ለፓስፖርት ለመንጃ ፈቃድ ብዬ።
ውይ ይቅርብሽ እናቴ።
እኔ በጣም ነው የምበሳጨው እንደዚህ አይነት ነገር ስሰማ።
አንቺ just you are just a kid።
ገና እንኳን ልጅ አግብተሽ ልጅ መውለድ አላ
እኛ እንኳን like አሁን ካለሽ እድሜ ላይ አንድ አመት ስትጨምሪ መስፈርትሽና ስለ ትዳር or relationship ያለሽ ነገር like በየአመቱ it's different፣ like የምትሰጪው እንትን እና ከአሁኑ ጀምሮ ከሆነ በቃ like እሱ control እያደረገሽ በአንቺ ህይወት አንቺ እንደማታዢ አምነሽበት ነው መግባት ያለብሽ።
ኧረ experience your college life. College life is so fun። በእድሜሽ date አርጊ፣ በእድሜሽ hang out አርጊ። እድሜሽ everything has you have to pass everything። ያለበለዚያ አሁን እንዲህ ብትገባ 30 እና 40 ዓመትሽ ላይ ብትፋቺ መልሰሽ የ19 ዓመትሽን ህይወት አታገኙም።
አታገኛትም። አንድ አመት ስታልፍ
ብታረጊውም፣ እንደዛ ብታረጊውም it feels not right። በቃ ይሄ like right የሆነ አይመስልሽም and አያምርም። ስለዚህ like በጊዜሽ ማድረግ ያለብሽን ነገር አርጊ፣ መሆን ያለብሽን ነገር ሁኚ።
ወጣት ነኝ፣ የ19 19 ዓመት እንድንጋባ ነው ቢሉ ይቀለኛል።
እኔም በጣም ይቀለኛል። I'll be like
No, ግን ይሻለኛል።
ግን ይሻለኛል።
ይሄ normal አይደለም።
እና think about it። ቤተሰቦችሽም እሺ የሚሉሽ አይመስለኝም to be honest። ምናልባት ግን የሀበሻ ቤተሰብ ያው እድሜው ሲተልቅ የሚሏት እቺ እንትን ስላለች ምናልባት።
ኧረ ተይ እንዴ፣ ከአባትሽ almost እኮ እኩል ነው እንዴ። ኧረ ተይ አይሆንም።
ጓደኛ ይሆናል።
ማን ማንን አንቱ ሊል ነው?
ማን?
ቤተሰብ ጋር መድረስ የለበትም።
ተይ ተይ ይቅርብሽ እናቴ ይቅር።
Thank you.
You got this.
Hey ደርባቦች፣ እንዴት ናችሁ? I am in a serious relationship with a guy እና we met at work and we still work together at the same office. So you can tell how it all started. We both felt at the same time and we just went for it. መስሪያ ቤት እናንተ ሰርታችሁ ስለማታውቁ ነው። መስሪያ ቤት ውስጥ dating is መጀመሪያ አካባቢ it was so good. As you can imagine, we spend the whole week at work and we also date or take walks አንድ ላይ and also everyone knows. The thing is, this is my first relationship and love እና fighting እንዴት እንደሆነም እንዴት እንደሆነ አላቅም and also ምን አይነት fighting expect ማድረግ እንዳለብኝ አላቅም። እኛ ጋር once in a week ግድ ነው fighting ኡ። Fighting ማለት argument አላቸው፣ ይጣላሉ። አሁን the fighting ሳይሆን issue ያለኝ it's about the road we take to solve ይሄንን fighting። በቃ blocking each other, deleting chats, hanging up the phone ጆሮ ላይ፣ calling names ደደብ and me crying my ass off and not sleeping the whole night and ከዛ we see each other the next day. These are the stages we had to pass to actually sit and solve the problem. And as much as I love him, I am so tired. ስለዚህ ነገር ከአንዴም ሁለት ሶስቴ አውርተናል፣ ግን no change, especially on his side። አሁን ላይ እኔም እንደሱ crash out ማድረግ ሰው ሆንኩኝ and I hate that. I need you guys to tell me the reality of love and relationship. I don't know much people around me who are in serious relationship. Is this normal? Will it change after a while? By the way, he had shown me true love and action. He is respectful until አልጨረስኩም። He is respectful until he is not, and I love him so much. Please, I need your advice. መጀመሪያ ስለ መስሪያ ቤትና dating ልንገራችሁ። መስሪያ ቤት ማለት በየቀኑ አሁን ለምሳሌ እንደተጋባሽ ነው የሚቆጠረው። መስሪያ ቤት በየቀኑ ስትሄጂ ያንን ሰውዬ ታገኘዋለሽ። If you fight, everyone in the office knows. If you're lovey dovey, everybody in the office knows. So basically reality TV ላይ ያለሽ ነው የሚመስለው።
I know.
በጣም የሚያስጠላ።
እኔ ሰው እንዴት መሰዳደብ ጋር እንደሚደርስ ምንም ሊገባኝ አይችልም።
Respect ያደርገኛል ማለት አቺ at this point respect ያደርገኛል ደደብ ምርቃት አይደለም to be honest።
Blocking each other ጆሮች ላይ እየተዘጋ ደደቡ ራሱ ሳይመጣ እኮ he's not respecting።
ሲጀመር ማለት በደህናው ሰዓት ማንም ዱርዬ ሰው respectful ነው። በጣም ስድብ የሚችል ሰው፣ በጣም የሚሳደብ የሚደባደብ ምናምን ሰው ካልተጣላሹ ምን ብሎ ይጣላሻል? እኔ እኮ አልገባኝም። Like ሲጣላኝ ነው እንጂ ሌላ ጊዜ ያከብረኛል ማለት ሁሉ ሰው እብድ ካልሆነ በስተቀር በደህና ሰዓት ጤነኛ ያልሆነ ሰው ትክክለኛ
እውነትሽን እኮ ነው። ብዙ ሰው ሲናደድ የሆነ ነገር ሳረግ ነው እንጂ ይልሻል። Like እንደዛ
እንዴ ታዲያ ምንም የፈለገ እንትን out of the blue የሆነ ሰው እየተነስቶ እኮ አይሰድብሽም። የሆነ ነገር ስታረጊው ነው። ትክክለኛ respect ደግሞ የሚታየው ስትጣሉ ነው። ስትጣይ፣ ስትበሳጪ፣ argue ስታረጉ ነው ትክክለኛ ማንነት የሚወጣው እንጂ መንገድ ላይ በጣም በቃ ዱርዬ የሚባል ሰውዬም እኮ በሰላም ሰዓት ሰላም ነው የኔ እናት እያለ እንደሚያዋራሽ፣ ስትጣዩ ነው የሚሰድብሽ። So የዛን ጊዜ ይሄ ሰውዬ ጥሩ ነው መባል አይችልም።
ግን እሺ፣ I have a question። አሁን የልጅቷ question ጋር resolution techniques ምንድን ናቸው ነው ከ fight በኋላ?
መጀመሪያ ይሄ relationship ልክ አይደለም።
ልክ አይደለም።
ራስሽን አክብሪ፣ ሰውም አክብሪ። ሰው ጋር መሰዳደብ ምናምን እንደሚቻል አላውቅም።
I think እሷን
እሱ ነው የሚሰድብሽ ከሆነ በቃ ይሄ እኮ ልክ አይደለም።
እሺ፣ ግን አሁን resolution technique ኦች ምንድን ናቸው የሚለውን
ማውራት፣ መነጋገር፣ መከባበር።
መነጋገር ነው። በሰላም እንዴት ነው ነገሮችን ከሰው ጋር የምትፈቺው? አንቺ የሆነ ደስ የማይልሽ ነገር ሲመጣ ነው ይሄን I don't like this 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 this፣ እንደዚህ እንደዚህ ከፍቶኛል፣ so like አንተ ለምንድን እንደዛ ያደረግከው እንደ like የሚሰጥሽን መልስ አይተሽ ምናምን ነገር you'll solve things። እንደዛ ነው እንግዲህ የሚፈታው እስከማውቀው ድረስ እንጂ
በቃ የተሰማሽን ነገር ይሄ ልክ አይደለም።
ነገ እኮ ሲያገባሽ ይቀጠቅጥሻል ማለት ነው። By the way.
Blocking ራሱ ምንድን ነው?
Block ህጻናቶች ናቸው።
ከዛ blocking Each other, clearing chats ምናምን ነገር ደግሞ it's በጣም unnecessary።
ትምህርት ቤት አይደለም መስሪያ ቤት ነው። ይሄ የ high school እንትን ነው ይመስለው።
ግን ገና ጩጬ ይሆናል፣ ያላደገ ብዙ አለ።
አይ ቢሆንም እነዚህ ነገሮች ካላረጋችሁ ታዲያ ምንድነው relationship ኡን relationship የሚያስብለው?
እንደገና የመጀመሪያዋ ነው አይደለ?
ፍቅር እኮ ይሄ እንዴት ነው ሁል ቀን ሰው የሚያስበው boyfriend መያዝ ምናምን ወይ ሁል ጊዜ ይሄ በቃ መተቃቀፍ፣ walk ማድረግ፣ አብሮ መብላት፣ መጠጣት፣ that's not relationship።
ሁሌ ፍቅር
እንደዛ አትኖሪ።
ስለዚህ ከሆነ ሰዓት በኋላ of course argument ይመጣል። ምክንያቱም እሱ ያደገበትና አንቺ ያደግሽበት፣ እሱ የኖረበት አንቺ የኖርሽበት path በጣም የተለያየ ነው። ያንን like አንድ ላይ አቻችሎ መኖር it's a very difficult thing። ስለዚህ በጣም ብዙ argument ይኖራል። ግን relationship ኡን relationship የሚያስብለው እነዛን ልዩነቶቻችሁን እንዴት ነው solve የምታደርጓቸው ነው ዋናው ነገር። ስለዚህ እዛ ደረጃ ላይ ስትደርሱ የምትሰዳደቡ፣ block የምትደራረጉ ከሆነ ይሄ like you're not ምንድን ነው አንድ ላይ መሆን የለባችሁም ማለት ነው።
እና የመጀመሪያሽ relationship ም ስለሆነ ነው፣ ስለማታውቂም ነው አይደለ? ልክ መስሎሽ እንዳትቀሪ በዚህ ልክ አይደለም።
የመጀመሪያ ቢሆንስ ልክ የሆነና ያልሆነ ነገር አትለይም እንዴ?
I mean like መጀመሪያ ላይ toxic የሆነ ሰው አይተሽ ከሆነ ሁሌ toxic እንትን ውስጥ ሲገባ ሲገባ normal እየሆነበት ይሄ ልክ ነው ብለሽ እንዳታስቢ እና ልክም አይደለም። Movie ዎችን ማየት ትችያለሽ ማለት እውነት ባይሆኑም like በጣም lovey dovey part ኡን ብቻ ቢያሳዩ ግን solving techniques ታያለሽ። አንብቢ የሰዎች ታሪክ ምናምን ከእንደገና ደግሞ
ዋናውና ዋናው mature ያደረገ ሰው ጋር date
Mature ያደረገ ሰው እድሜ ማለት አይደለም።
አይደለም፣ will show you communicate እንዴት እንደሆነ። ይሄ እንዲህ block እየተደራረግሽ አይደለም። ይሄ ነገር ሰው እኮ "I love you" እያለሽም they will tell you what is wrong፣ ገባሽ? በ loving way wrong thing መነጋገር ይቻላል። ጓደኛ፣ ሴት ጓደኛም እኮ ኖሮሽ እየተሰዳደብሽ ነው block እየተደራረግሽ አይደለም የምትጣየው። ይሄ ነገርሽ bother አድርጎኛል፣ ሰው እንደዚህ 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 ለምንድን ነው እንደዚህ ያደረግሽው እየተባባልሽ ነው እንጂ እንዲህ እየተሰዳደበ ጓደኛ አላቅምም አትሆኝምም አይቆይም። So ይሄ ጭራሽ ከዛም መብለጥ አለበት respect ኡም love ኡም ምናምን ያንቺ እታች።
የሆነች የፍቅር ሌላ ስሙ ክብር ነው። ክብር ነው። ሰው ካልተከባበረ እኔ እንዴት እንደሚገልጽ እንደሚዘልቅ
ከዛ ደግሞ በጣም እንትን ይልሻል፣ ይጎዳሻልም እንጂ ከዛ for the next relationship ላንቺ ለሚኖርሽ ራስሽን በጣም ታከብጃለሽ። ስለዚህ እንደዚህ ከምትሆኚ like ብትለያዩና አንቺም like ምንድነው ልክ የሆነና ያልሆነ ነገር የሚለውን ነገር
እና ደግሞ በጣም ወድጄዋለሁ I'm in love with him ያልሽው ያው የመጀመሪያሽ ስለሆነ ነው። ስለ ግራ ገብቷት ነው፣ like ፍቅር መስሏት ነው፣ መስሎሽ ነው።
ግን አሁን እኮ አንድ ቢሮ ናቸው። አለመታየት አለመገናኘት ምናምን አይችልም።
አይቀርም። የሆነ ሰዓት ላይ eventually እኮ መጣላታቸው አይቀሩም። እነዚህ ሰዎች እየተከባበሩ
አንድ ቢሮ ሆኖ ነው እንደዚህ disrespect የሚያደርገው።
ሰው እያወቀ ማለት ነው። ለብቻችሁም አይደለም። So መለያየታቸው አይቀርም like በዚህ ከቀጠሉ። ግን ይሄን ሁሉ እችላለሁ ደግሞ ካልሽ እድሜ ልክሽን ይሄን እየቻልሽ አንቺም bitter እየሆንኩ መጣው መናገር ጀመርኩ አልቻለም። ልክ እንደሱ እየሆንሽ እንደምትሄጂ እመኝ።
ድብድብ ይጀምራል።
አዎ፣ ስድብ ሲቀጥል ወደ
ሲቀጥል ወደ ዱላ ነው፣ disrespect ወደ ዱላ።
ስለዚህ ያንን አምነሽበት ከቀጠልሽ፣ ካልሆነ ግን ይቅርብሽ። እንዴ በቃ ፍቅር ነው ይለቅሻል።
ስለዚህ
ትንሽ ጊዜ።
ፍቅር አይደለም ይሄ።
አይደለም፣ illusion ኑ ነው እኮ ፍቅር ነው ብላ ስላሰበች የ illusion
And also ምን አለ መሰለሽ፣ ይሄ workplace ምልሽ በየቀኑ የምትገናኙና በየሳምንቱ date የምታደርጊው ሰው አንድ አይነት infatuation አይደለም የሚኖርሽ። በጣም closeness እና 2 ወር እንደ 2 አመት ይቆጥርብሻል። Because ብዙ ነገር ታሳልፊያለሽ አብረሽ፣ እሱ ነው እንጂ there is nothing ነገር።
የለመደችው ነገር ሲቀር ይደብራል። እውነት ነው፣ ግን ዞሮ
ግን ሁሉም ነገር ይረሳል የሆነ ሰዓት ላይ። ዛሬ ቢከፋሽ ነገ ደግሞ እያለ እያለ እየለቀቀሽ እየለቀቀሽ የሆነ ሰዓት ላይ normal ትሆኛለሽ።
ራስሽን ግን አስከብሪ። ሰው መከባበር አለበት መጀመሪያ።
እንጂ ደደብ from the guy you love ደደብ ያሳብዳል እኮ።
ጆሮሽ ላይ መዘጋትስ? እኔ አሁን አምሳ በጣም ሰው የጨረሰ እየመሰለኝ ሰው ስልክ ምዘጋ ግን
እየተጣላሽ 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 አዘጊ እንዴ፣ ጓደኛም እህትም ማንም ቢዘጋብሽ በጣም ከባድ ነው። አይደለም relationship ደግሞ ነርቭ ነው የሚነካው።
እንዴ ጭራሽ የማይሆን ነገር ነው።
So
ታሪክ ትዘጊያለሽ።
የአንቺ ራሱ እንዴት irritate እንደሚያደርገኝ ሰሞኑን ግን experience እንድታደርጊ ስለምፈልግ አወራሽና ያ
ሌላ ወሬ ዋን ከጨረሰች ዘግተዋለች። ደግማችሁ ደውላችሁ ነው የእናንተን የምትነግሯት። ግን በቃ አሁን ወደ ልጅቷ ስንመለስ respect yourself።
መጀመሪያ respect yourself እና set boundary። ከዛ በኋላ ደግሞ ስትጋጪ እንዴት ነው like ግጭቶቻችንን solve ማድረግ የምንችለው የሚለው ነገር ላይ focus አድርጊ። ከሱ ጋር አይደለም ያልኩት ግን ከሌላ ሰው ጋር ከሚኖርሽ relationship ጋር እንጂ ይሄ
ይሄ ትክክል አይደለም፣ ትክክል ነው ብለሽ ራሱ እንዳታስቢ።
ስለዚህ በቃ do that። በተለፈው በቃ
ሰው love language እንደሚባለው fighting language የሚባል ነገር መጥቷል። በዚህ ጊዜ እንዴት ነው የምትጣለው? እንዴት ነው ራስን
ደግሞ አለ YouTube ላይ በጣም ብዙ ነገር።
በጣም ብዙ ሰው አንብቢ፣ እይ፣ ራስሽን አብቂ።
Common sense ም አለ።
እንዴ፣ እኔ እና አንቺ አሁን ስንጣላ block አድርጌ ከዚህ በፊት ያወራነው እንዴ ሌላ
የህፃናት ነገር ሲጀመር ልክ እንዳልሆነ እኮ ገብቷታል እኮ ልጅቷ እኮ።
አለመግባባት አለ። እንኳንስ እና አይደለም relationship እኛ ሶስታችን ራሱ የሀሳብ መግባባት
በጣም ብዙ።
በቀን 10 ጊዜ።
ስለዚህ like ነገሮችን እንዴት ነው solve የምታደርጊው ነው እንጂ የሆነ ነገር በተጋጨሽ ቁጥር "Oh በቃ I'm going to block this"፣ ይሄ nonsense የሆነ ነገር ነው። ከመጀመሪያም it doesn't matter፣ ያን ያህል ያላችሁ ነገር matter አያደርግም ማለት ነው። ስለዚህ YouTube ላይ ምናምን ይሄ how to solve
ደግሞ ገብቷታል እኮ ትክክልም እንዳልሆነ። ለዛ ነው
አይ ምናልባት like የመጀመሪያ ጊዜ ነው ስላለች YouTube ላይ አለ in healthy way እንዴት ነው argument ኦችሽን እንትን የምታደርጊው ምናምን፣ there is like a lot of YouTube videos፣ እዛ ላይ search ማድረግ ትችላለሽ። በተረፈ አይዞሽ፣ you got this። እናንተም አስተያየታችሁን ስጧት።
እንዳትረሱ፣ አስተያየት ስጡ፣ comment አድርጉ። This is our last story ለዛሬ።
ለዛሬ ይሄ ይመስላል ፕሮግራማችን።
ስለ አብራችሁን ስለነበራችሁ በጣም እናመሰግናለን። Enjoy እንዳደረጋችሁት እናስባለን። Comment ማድረግ፣ subscribe ማድረግ፣ like ማድረግ፣ Share ማድረግ።
Share ማድረግ። ልንዘጋ ስንል ለምንድን ድምጻችን የምንቀንሰው?
ሆዳቸውን ልንበላ በዚህ ተነሳስተው subscribe እንዲያደርጉ
Subscribe አድርጉ።
እና ለጓደኞቻችሁ ላኩ፣ subscribe ያድርጉ እና we love you guys፣ በጣም ነው የምንወዳችሁ። Bye.
Bye bye.